በህጋዊ መንገድ በሀገሪቱ የሚንቀሳቀሱ የተለያዩ የፖለቲካ ፓርቲ አመራሮች በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት መንግስት የጀመረውን የሰላም አማራጭ በመተው አሸባሪ ህወሓት አሁንም ለዳግም ጦርነት መዘጋጀቱን ይፋ ማድረጉንና ይህንን ድርጊት ሁሉም ኢትዮጵያዊ ማውገዝ እንደሚገባው ገልጸዋል። አሸባሪ ቡድን በተለይም የትግራይ ክልል ወጣቶችና አጠቃላይ ህዝቡን ለማያባራ እልቂትና የከፋ ችግር በመዳረግ የራሱን ህልውና ለማስቀጠል እየሰራ መሆኑን ተናግረዋል። በሰላማዊ መንገድ ተወያይቶ ሰላም ማምጣትና ለህዝብ ማሰብ የህወሓት ባህሪ ያለመሆኑን የሚጠቅሱት ፖለቲከኞቹ ድብቅ ሴራና የጦርነት አማራጭ የሚከተለው መርህ መሆኑን አስረድተዋል። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር መልካሙ ሹምዬ አሸባሪው ቡድን ካለው የቆየ ባህሪ አንጻር ቀድሞውንም ቢሆን ለሰላማዊ ውይይት ደንታ የማይሰጥ መሆኑን ይናገራሉ። በተለያዩ አጋጣሚዎች ሰላም ወዳድ በመምሰል የሚያሰራጨው መረጃ ዓለም አቀፉን ማህበረሰብ ለማሳሳት የሚጠቀምበት ስልቱ ስለመሆኑ አንስተዋል።
ትህነግ መሰረታዊ ባህሪ አንጻር ለድርድር የሚሆን ባህሪ ስለሌለው ድርድሩ ይሳካል የሚል ፍላጎት አሚን ግምት አልነበረንም። ምንም ጥርጥር የለውም። እንግዲህ በተለያየ ምክንያት ሰላም ወዳድ መስሎ ለመታየት ዓለም አቀፍ ማህበረሰቡን ለማሳሳት ሊሆን ይችላል። በድርድር ውስጥ እንደሚሳተፍ ዝግጁ እንደሆነ ገልጾ ነበር። ግን ይሄ ምናልባት በአንድ በኩል ጊዜ መግዛት፣ በሌላ በኩል ደግሞ በሂደት ምክንያትም ፈጥሮ ቢሆን አደናቅፌ ግን ደግሞ በአንድ በኩል ደግሞ የተወሰነ ሰላም ወዳድ ነው የሚል መልእክት ማስተላለፍ እችላለሁ ብሎ ከመጀመሪያው የተስማማ ይመስለኛል። ዞሮ ዞሮ ግን አሁን እያየን ያለው ነገር ምንድነው? ያኔ ትክክለኛ የሆነ የትህነግ ባህሪ ነው እያየን ያለ ነው። ከተወሰነ ርቀት ሂደት በኋላ ምክንያት ፈጥሮ ምክንያቶቹ ደግሞ ሀሰተኛ የምናውቃቸው የፈጠራ ምክንያቶችን በማምጣት ከድርድሩ ሂደት ለመውጣት ጫፍ ላይ እንደደረሰ እያየን ነው። የሚጠበቅ ነገር ነው፣ የማይጠበቅ ነገር አይደለም።
የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው አሸባሪ ህወሓት ካመሰራረቱ ጀምሮ እስካሁን የትግራይን ህዝብ ለችግር እየዳረገ ያለ ቡድን መሆኑን ተናግረዋል። ከግትር አቋሙ የተነሳ በተለይም የክልሉን ወጣቶች በማስገደድ ወደ ጦርነት በመማገድ ለሞት፣ ለችግርና ለስቃይ እየዳረገ መሆኑን ገልጸዋል።
ህወሓትን በእድሜው ውስጥ አንድ ነገር ያለፈባቸውን መንገዶች ሁሉ ማየት አለበት። ህዝቤን ምን ያክል ችግር ውስጥ ከትቸዋለሁ። እኔ ደጋግሜ እንዳልኩት ህወሓት ይሄ ጦርነት እንዲከፈት የነበረው ሚና ትልቅ ዋጋ አስከፍሎታል። ሀብት ወድሟል። ልጆቹን አጥቷል። አሁን ሌላ ጦርነት የሚያስብ ከሆነ ከዚህ የበለጠ ጥፋት በትግራይ ህዝብ ላይ ሊመጣ እንደሚችል ማሰብ አለበት። ካለፈው ታሪኩ መማር አለበት።
የመላው ኢትዮጵያ አንድነት ድርጅት ፕሬዝዳንት ማሙሸት አማረ በበኩላቸው አሸባሪ ህወሓት በተለምዶ ድርድር፣ ንግግርና ውይይት የማይመርጥ የጥፋት ስብስብ ስለመሆኑ ይናገራሉ። በመሆኑም በተለይም በግድ ተጭኖባቸው ያሉት የትግራይ ህዝብ የዚህን ቡድን እኩይ አስተሳሰብ ሊታገሉት ይገባል ነው ያሉት።
ህወሓት በተለምዶ ድርድር፣ ንግግር፣ ውይይት አያቅም። እኛ እናውቀዋል። ይህን መክረናል። እሱ በውይይት በንግግር አያቅምና የትግራይ ህዝብ ከአማራ ወንድሞቹ፣ ከሌሎቹ የኢትዮጵያውያን ወንድሞቹ፣ ከአፋር ወንድሞቹ ጋር የሚያደርገውን መስተጋበርና አንድነት አጠናክሮ መቀጠል አለበት። በጦርነት ህወሓት አሸንፎ ከእንግዲህ ወዲያ ኢትዮጵያ ምድር ላይ ስልጣን ይዤ እቀጥላለሁ የሚለው አስተሳሰብ የለም።
የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር መልካሙ ሹምዬ የትግራይ ህዝብ የሰላም አማራጭን ባለመቀበል ለሌላ ጦርነት እየተዘጋጀ ያለውን ቡድን ከራሱ ላይ አሽቀንጥሮ መጣል አለበት ብለዋል። ቡድኑ እያደረገ ላለው የጦርነት ዝግጅት ህዝቡ በአንድ ድምፅ ሊያወግዘውና ሊቃወመው እንደሚገባ ገልጸዋል።
የትግራይ ህዝብ ከሞላ ጎደል በዚህ አፋኝ የሆነ ድርጅት ከፍተኛ የሆነ አፈና የሚፈጸምበት በአንድ በኩል እንደሆነ እናውቃለን። ግን ደግሞ የትግራይ ህዝብ በተቻለ መጠን ይህን ድርጅት በመታገል ተገቢውን ዋጋ መክፈል አለበት ብለን እናስባለን። ሌላ የኢትዮጵያ ህዝብም ማገዝ መቻል አለበት። የትግራይ ህዝብ ላዩ ላይ የተጫነውን ይህን አሸባሪ ቡድን አሽቀንጥሮ መጣል እንዲችልና ከዚህ ድርጅት ጭቆና ነፃ እንዲሆን ሌሎች ኢትዮጵያውያኖች የፖለቲካ ኃይሎች መታገዝ አለባቸው። ሌሎች አማራጭ ትግራይ ሲባል አንድ ትህነግ ብቻ አይደለም ያለው፣ ሌሎች የፖለቲካ ኃይሎችም ይኖራሉ። So ጤናማዎችን የፖለቲካ ኃይሎችንም ማገዝ ያስፈልጋል ብዬ አምናለሁ። ዞሮ ዞሮ ግን ይሄ ቡድን ወደ ጥፋት እየሄደ ነው። የትግራይ ህዝብ በዚህ ውስጥ ተባባሪ መሆን አለበት ብዬ አላስብም።
የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫ አሸባሪ ህወሓት የመንግስትን የሰላም አማራጭ ወደ ጎን በመተው ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን አስታውቋል። በመሆኑም አሸባሪ ቡድኑ በይፋ ጦርነት በመክፈት የተኩስ ማቆሙን በይፋ ማፍረሱን የመንግስት ኮሙኒኬሽን አገልግሎት ገልጿል።